የሉቃስ ወንጌል ምዕራፍ 21 ከቁጥር 5 ጀምሮ እስከ 19 ባለው ባለፈው ሳምንት በቅርብ ሊፈጸም ስላለው የኢየሩሳሌም ፍጻሜ፣ በምድረ እስራኤል በቅርብ ሊፈጸም ስላለው ነገር የሚያመለክት ቤተ መቅደሱንና ከተማይቱን የሚመለከቱ ትንቢቶችን እንደተናገረ ተመልክተናል ወይም ጀምረናል። ያም የ70 ዓመተ ምሕረቱ የኢየሩሳሌም ጥፋት ነው። ከተማዋም መቅደሱም ሁለቱም በሮማውያን አማካኝነት የሚጠፉበት ወቅት ነው። አሁን ይሄ ጥፋት በሚመጣበት ጊዜ የጌታ የሆኑ ቅሬታዎች ምን ማድረግ አለባቸው? ልክ ራሱ ኢየሩሳሌም ልትጠፋ ስትል ምልክቶች ሲታዩ ምልክቶቹ ተነግረዋል። ከዛም ደግሞ ወደ ተጨባጭ ሁኔታ ውስጥ ይገባል። ያን ጊዜ ይህን ክርስቶስ ኢየሱስ የተናገረውን ትንቢታዊ ቃል፣ በቅርብ ዘመን የሚፈጸመውን ትንቢታዊ ቃል ያመኑ ሰዎች ምን ማድረግ አለባቸው? ኢየሩሳሌም ከመጥፋቷ በፊት ተጨባጭ ምልክቶችና ማስረጃዎችን ሲያዩ ምን ያድርጉ? በቅድሚያ የቀረበልን ነገር ይሄ ነው። ከቁጥር 19 ጀምሮ እነሱ ማድረግ ያለባቸውን ነገር ይናገራል። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የመጀመሪያ የጥፋቷን ጊዜ ማወቅ ነው። ከዚያ በዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። የበቀል ጊዜ የሚል ቃል አለ። ከምን አንጻር ነው ጌታ ኢየሱስ ክርስቶስ እየጠቀሰው ያለው? ደግሞ የተጻፈው ሁሉ እንዲፈጸም ነው የሚለው። የተጻፈው ኢየሩሳሌም እንደምትጠፋ፣ መሲሁን እንደማይቀበሉ፣ እንደሚገድሉት፣ ከዛ በኋላ በዚህ የተነሳ ደግሞ መቅደሱና ከተማይቱን የሚያጠፉ የሚመጣው አለቃ ሕዝብ፣ የሚመጣው አለቃ የተባለው የወደፊቱ አውሬ ነው። የእሱ ሕዝብ ደግሞ ሮማውያን ናቸው። እነዛ ሕዝቦች መጥተው ኢየሩሳሌምንና መቅደሱን ያጠፋሉ። ይሄ ምን ምላሽ ነው? አለቃውን መሲህን በመግደላቸው በዋናነት። ስለዚህ የጌታችን የኢየሱስ ክርስቶስ ተቀባይነት ማጣት መለኮታዊ የጽድቅ ምላሽን ይጠራል። ምንም ጥያቄ የለውም። ምክንያቱም ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ምለዋል። ከቄሳር በቀር ሌላ ንጉሥ የለንም ብለዋል። እርሱ በላያችን እንዲነግስ አንወድም ብለዋል። እነዚህ ነገሮች ናቸው በአጠቃላይ በራሳቸው ላይ ፍርድን የጠሩት። ስለዚህ የበቀል ጊዜ ይደርሳልና ያ ጊዜ በትንቢት ተነግሯል፣ እንደሚመጣ ይታወቃል፣ መጽሐፍት መስክረዋል። ግን ምልክቶቹን እያዩ ቆይተው ቆይተው፣ ማለት ሐሰተኞች ነቢያት ሲነሱ፣ በእነሱ ላይ ስደት ሲደርስ፣ በውጭው ባለው ዓለም ላይ የተለያየ ነገር ሲያዩ፣ በተፈጥሮ ላይ ብዙ ነገር እያዩ የሆነ መቃረቡን ሊያውቁ ይችላሉ። ግን actually ኢየሩሳሌም እንደምትጠፋ፣ በቃ አሁን ልትጠፋ ነው ብለው የሚያውቁት መቼ ነው ሲል፣ ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ ከበባስ ዙሪያውን ማለት ነው። ከተማዋን በሙሉ ይከቧታል መጥተው። አይገርምም? እዚህ ድረስ ይህንን ትምህርት የጌታ ኢየሱስ ክርስቶስን ትምህርት ያዳመጡ የሚያምኑ በዚያ ዓመተ ምሕረት ላይ የሚገኙ አማኞች ይሄ ሁኔታ እስኪከሰት ድረስ ምንም አይነት እርምጃ አይወስዱም። አለ እኮ ዋዜማው ታውቋል። በቃ ማለት ምልክቶች አሉ። በቃ እነዚህ ቀናተኞቹ እያመፁ ነው። በአይሁድ አካባቢ ብዙ አመፅ አለ። የሮም መንግስት ያለ መቆጣጠር የሚፈልገው ነገር አለ። እንዲህ የፖለቲካውን ዓለም ሲያዩት ራሱ የሆነ ነገር ሊመጣ እንዳለው ያሳያል። ከዛ ውጭም ጌታ የተናገራቸው እዚህ ላይ የተገለጹ ምልክቶችም ሆነዋል፣ እያዩአቸው ነው። እና ምን እንደዛ ስላዩ ግን ምንም እርምጃ አይወስዱም። ልክ እርምጃ መውሰድ የሚጀምሩበት ነጥብ ኢየሩሳሌም በጭፍራ ተከባ ስታዩ፣ በጣም አደገኛ ሰዓት፣ ፋሲካ ነው። ባለፈው ተነጋግረናል። ሰው ከመላው ዓለም ለፋሲካ ገብቷል ኢየሩሳሌም። ልክ ያን ጊዜ ጠብቀው እነ ጥጦስ መጥተው ኢየሩሳሌምን ከበቧት እና መዓት ነገር ሊታሰብ ይችላል። አይ እንደው ይሄን ሁሉ የዓለም ሕዝብ እንዴት አድርገው ቢያንስ በዓሉ እስኪያልፍ ነገሮችን አይደል ሊያልፏቸው ይችላሉ። ብዙ ብዙ ነገር ሊሉ ይችላሉ። ጥጦስ በራሱ በኋላ ከ79 እስከ 81 ለ3 ዓመት ያክል ቬስፓሲያነስ ተብሎ ቄሳር ሆኖ ነግሷል። አጭር ጊዜ ስለሆነ ብዙ አይጠራም እንጂ ስሙ በኋላ ላይ ግን የሚገርመው አባቱ ከኔሮን ቄሳር ቀጥሎ የነገሰው ቬስፓሲያን የሚባለው ንጉሥ ጥጦስን የሾመው የጦር ጀነራል አዛዥ አድርጎ የሾመው ልክ እንደነገሰ ነው። 69 ነው የነገሰው ቬስፓሲያን የእሱ አባት። እና ልክ ስልጣኑን እንደያዘ የጦር አዛዥ አድርጎ ልጁን ታይተስ ወይም ጥጦስን ይሾመዋል። እና የሰጠው assignment ሌላ ምንም ነገር አይደለም። ቆይቷል። የአይሁድ አመፅ የቆየ ታሪክ ነው። ተቸግረዋል ሮማውያኑ በእነሱ። ስለዚህ እሱ አሁን አንድ ልዩ ስራ መስራት የፈለገው ቬስፓሲያን የአይሁድን አመፅ ለአንዴና ለመጨረሻ ጊዜ እስከ ወዲያኛው ማስቆም የሚል ቁርጥ ያለ ውሳኔ ላይ ነው የደረሰው። ይሄንን ማን ይፈጽም? Assignment ኡ ለቲቶ ተሰጠው፣ ለልጁ ማለት ነው። 69 እንደተሾመ ይሄን አደረገ። 70 ዓመተ ምህረት ላይ ሰራዊቱን ይዞ መጣና ይሁዳን ወረረ ማለት ነው። እና ያው በጣም በከፍ ባለ ጭካኔ ስለሆነ አመጣጡ በተደራጀ አቅም ስለነበረ መቋቋምም አልቻሉም። ባለፈው የተወሰነውን ገልጸናል። እውነትም እንዲህ circle ነው የከበቧቸው። Circle ሰርተው ጉድጓድ ቆፍረው የሚያመልጡትን ሁሉ እዛ ውስጥ እንዲወድቁ ከዛ የተረፈውን እየያዙ እየሰቀሉ ብዙ ነው ገብተው ከዛ ደርምሰው መቅደሱን ማቃጠል እንዲህ አይነት ውድመት ነው የፈጸሙት በ70 ዓመተ ምህረት ታሪካቸው እንደሚያሳየው የበለጠ በማንበብ ልናቀው እንችላለን። አሁን አማኞች የጌታ የሆኑት ኢየሱስን እንደ መሲህ የተቀበሉ ዕብራውያን፣ አዎ ክርስቲያኖች፣ ኢየሩሳሌም ስትከበብ ሲያዩ ምን ያድርጉ? በጣም አስገራሚ ነው። ልክ መከበብ ስትጀምር ወዲያውኑ ተሰባስበው ወጡና ዮርዳኖስን ወንዝ ተሻግረው ፔላ በምትባል ቀበሌ ላይ ነው የሰፈሩት፣ ወይም የሆነች እንደ ወረዳ ነገር። ይህንን ቃል ያመኑት ማለት ነው። ምንም ገና አልተጀመረም፣ ግን ከበባው እየተጀመረ ሄዱ። እነሱ ተረፉ፣ የቀረው ያው መቅሰፍቱ አገኘው ማለት ነው። እና መደረግ ያለባቸው ነገሮች ምንድን ነው? የመጀመሪያው ማወቅ፣ alert መሆን። ልክ ስትከበብ በቃ ይሄ ነገር እንደ ሌላው ጊዜ አይደለም፣ ትጠፋለች ኢየሩሳሌም ብሎ አምኖ ብቻ ወዲያውኑ የተባሉትን እርምጃዎች ተግባራዊ ማድረግ ነው። ምን ያድርጉ? ከዛ ቀጥሎ በዚያን ጊዜ በይሁዳ ያሉ ሁሉ ወደ ተራራዎች ይሽሹ። ይሁዳ ክፍለ ሀገሩ ራሱ ደቡብ ነው። ኢየሩሳሌም ዋና ከተማ የምትገኘው እዛ ነው። እና ይሁዳን ስትመለከቱ በቃ ተራራማ ሀገር ነው አይደል? የካሌብ ርስት ታስታውሳላችሁ አይደል? ይህን ተራራ ስጠኝ እያለ ሲጠይቅ ሁሉ እናስታውሳለን። ይሁዳ ማለት በቃ የተራራ አገር ነው። ስለዚህ ይሁዳ ውስጥ የሚኖሩ ሰዎች ጠቅላላ በየስፍራው ያሉት ራሳቸው ከተማ ውስጥ ብቻ አይደለም፣ የገጠሩም የትም የትም ያለው ወደ ተራሮች መሸሽ ነበረበት፣ ተራራማ አካባቢ በመሆኑ ማለት ነው። በመካከሏ ያሉ ከእርሷ ፈቀቅ ይበሉ ይላል። ኢየሩሳሌም ከተማዋ ውስጥ የሚገኙ ሰዎች ደግሞ ይህን ሲያዩ የሚገርም ነው። ለክርስቲያኖች ብቻ አይደለም ጌታ እየተናገረ ያለው፣ በመካከሏ ያሉ ነው። ማንም ሰው ይሁን ብቻ እዛ ነዋሪ የሆነ ሰው ይህን ካመነ፣ ጌታ የተናገረውን ቃል ካመነ ያለውን ማድረግ ነው። እና አማኞቹ ያለውን ያመኑ ተርፈዋል፣ ያላመኑት ግን ያው አልተረፉም። እና ከእርሷ ፈቀቅ ይበሉ። ሌላ ደግሞ እንቅስቃሴ ያለው እንቅስቃሴ ምንድነው? ከገጠር ወደ ከተማ የመመላለስ ነገር አለ። ያው ለገበያም ለሌላም ለሌላም ጉዳይ። በገጠር ያሉም ወደ እርሷ አይግቡ። ለምን? አሁን የተጻፈው ትንቢት የሚፈጸምበት ጊዜ ነው። የበቀል ጊዜ ነው። ስለዚህ ይሄንን በማመን እነዚህን እርምጃዎች ውሰዱ እያለ ነው ጌታ። በጣም የሚገርም፣ እግዚአብሔር የተባረከ ይሁን። እንደዚሁ ነው ጌታ እሱ የተናገረው ነገር እንደሚፈጸም ማመን ነው እንጂ አሁን የአሁኖቹ የሚናገሩትን ካመንን አስቸጋሪ ነው። በኤርምያስ ጊዜ ችግሩ ምንድን ነው? ምንም አንሆንም፣ ኢየሩሳሌም ምርኮም ተላልፏል፣ ረዝሟል አይደል? ምንም ችግር የለም የሚል አይነት ነቢያት ነበሩ። ኤርምያስ የባቢሎን ንጉሥ ሲመጣ እንደዚህ 70 ዓመት ትማረካላችሁ፣ በቃ ያለቅሳል። እሱ ሰቆቃወ ኤርምያስ ከነስሙ አይደል እንዴ? ኤርምያስ ብዙ ነገር ይናገራል በድፍረት በካህናቱ ላይ፣ በሐሰተኞች ነቢያት ላይ፣ በነገስታቱ ላይ ይናገራል። ስለዚህ እግዚአብሔር በቀል መጥቷል እያለ በድፍረት ይናገራል። ኢሳይያስም ይናገራል። ሁሉም ይናገራሉ። በተለይ ኤርምያስ ግን በጊዜው ስለነበረ ሐሰተኞቹ ይነሱና ኧረ ለምን ይላሉ። እነሱማ የሚገርሙ ናቸው። ምርኮ ሀገር ደግሞ ሄደው ምን እንዳደረጉ ታውቃላችሁ አይደል? የምርኮ ጊዜ አጥሯል፣ ልንመለስ ነው። Positive ናቸው። አንዱ ምልክታቸው ይሄ ነው። በውድቀት ዘመን፣ በመቅሰፍት ዘመን positive ትንቢት የሚናገሩ ሰዎች፣ በለቅሶ ዘመን የሚስቁ ሰዎች፣ እግዚአብሔር እየፈረደ በረከት የሚሰብኩ ሰዎች። አሁን ጌታ ኢየሱስ የበቀል ጊዜ ነው እያለ አይ የበረከት ጊዜ ነው ቢባል ይሆናል? ማንን እንመን? እግዚአብሔር ተናግሯል ብለው በእግዚአብሔር ስም ነው የሚናገሩት። ግን እነዚህ አማኞች የበቀል ጊዜ ነው ያለውን ነው ያመኑት እንጂ እነዛኞቹ ሐሰተኞች ነቢያት እኮ ነበሩ በእነሱ ዘመን። ከኛ ዘንድ ወጡ፣ ከኛ ወገን እንዳልሆኑ ይታወቅ ዘንድ ከኛ ዘንድ ወጡ እኮ የተባሉት ይሄን ነው የሚናገሩት እኮ። ኧረ ምንም ችግር የለም እኛ ምናምን በቃ ድል ነው በረከት ነው የሚሉ እኮ ነበሩ የዛን ጊዜ ሐሰተኞች ነቢያት፣ የሚያስቱ መናፍስትና የአጋንንትን ትምህርት የሚያዳምጡም የሚሰብኩም ሰዎች፣ ልዩ ወንጌል ሰባኪዎች እኮ ነበሩ፣ የሚያዘናጉ ነበሩ። ግን ጌታ የተናገረውን ነው የሚያምኑት እውነተኞቹ። ዛሬም እንዲሁ ነው መሆን ያለበት። እስቲ እዩት ዘመኑ በቃ በባቢሎን ምርኮ ዋዜማ አለዛም በ70 ዓመተ ምህረት የኢየሩሳሌም ጥፋት ዋዜማ ያለን ነው የሚመስለው አሁን ያለንበት ዘመን። የሚመጣው ነገር ፍርድና በቀል እንደሆነ ነው የሚያሳየው። ደመናው እየጠቆረ እንጂ የሚሄደው እየቀለለ አይሄድም። ትንቢቱ የሚያሳየው እንደዛ ነው። እንኳን ትንቢቱ አሁንማ ሁኔታው ራሱ ያሳያል አይደል? እኔ እኮ በጣም የሚገርም ነገር ነው። ግልጽ የሚታዩትንም ነገሮች ጥቅስ የማያስፈልገውን ነገር ሁሉ እኮ ነው ሰው እየካደ ያለው።
በእንዲህ ባለ ዘመን ማመን ያለብን የጌታን ድምፅ ነው። በዚህ ዘመን ምን አድርጉ ተብለናል አይደል? ወረድ ብለን እናገኛለን። አሁን እንደዛ እንደ ኢየሩሳሌሙ ጊዜ ወደ ተራራ ሽሹ፣ ወደዛ ሂዱ ባንባልም እኛ የምንጋራው በዚህ በእኛ ዘመን የምንጋራው ለሁላችንም የሚሆነው አንድ መልእክት አለ። ጸልዩ ተብሏል። እሱን ስንደርስበት እናየዋል። በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ። ለምን? ሮማውያኑ ብዙ መካከለኛው ምስራቅ በሙሉ እያካለሉ ሌሎችም አልገዛ ያሉ ወገኖች ላይም ጭምር በትራቸውን እያሳረፉ ነው እዚህ የደረሱት እና በምድር ላይ በሌሎች ሰዎች ላይም ጭምር የደረሰ ፍርድ ነው ያለው። በዚህ ሕዝብ ላይም ቁጣ ይሆናልና የእግዚአብሔር ቁጣ ነው። በቃ የቲቶ አቅም አይደለም፣ ጉብዝና አይደለም። እርግጥ ሸልመውታል እነሱ ከድል በኋላ እንግዲህ በእነሱ እንትን ኢየሩሳሌምን አጥፍቶ ሲመለስ፣ የአይሁድ ቀናተኞችን አጥፍቶ ሲመለስ ሽልማት ተብሎ የሆነ ክፍለ ሀገር ምናምን ተሰጥቶታል። እንደዛ ሌሎች ስልጣን ምንም ምን ብለውታል። ከዛ በኋላ ደግሞ አባትየው ሲሞት ንጉሥ አድርገውታል። ጉዳዩ ግን የእሱ ችሎታ አይደለም፣ መሳሪያ ነው። የእግዚአብሔር ጨንገር ነው እንደ አሦር። ስለዚህ ቁጣ ይሆናልና ነው የሚለን። በሰይፍ ስለትም ይወድቃሉ ይላል። ይሄ ሆኗል። ግማሾቹን ሰቅለዋቸዋል፣ ሌላውን እየገቡ በሰይፍ ስለት ፈርደውባቸዋል። ከዛ ይቀጥልና አሁንም ፍርዱን ሲናገር ወደ አሕዛብ ሁሉም ይማረካሉ ይላል። ሰረንደር ያደረጉትን እጅ የሰጡትን እንበል በዚህ ዘመን ቋንቋ የተገዙትን ራሱ በሀገራቸው በምድራቸው ተረጋግተው እንዳይኖሩ አሁን ደግሞ ሌላ ምርኮ፣ የሮም ምርኮን በለው ወይም በሌላ አባባል የምዕራቡ ባቢሎን ምርኮ ብለውስ ይሆናል። ዮሐንስ ራእይ ያግዘኛል ብዬ አስባለሁ። በዮሐንስ ራእይ ላይ ባቢሎን የሚለው ቃል የዋለው ለምስራቅ ሳይሆን ለማን ነው? ለምዕራብ፣ ለሮም በሰባት ተራራዎች ላይ ለተሰራችዋ ከተማና በዛ ላለው ሃይማኖታዊ system ነው ባቢሎን የሚለው ቃል የዋለው። ስለዚህ እዚህ ስፍራ ላይ ኢየሩሳሌም ያው ወደ ሮምም ወደ ተለያዩ ሀገሮች እንደገና መበተን፣ እንደገና መነቀል፣ ያው የድሮው የተነገረው ትንቢት ባይታዘዙ ከርስታቸው እንደሚነቀሉ የተነገራቸው አሁንም ሲፈጸም ነው የምንመለከተው። ወደ አሕዛብ ሁሉም ይማረካሉ አለ። ሲጀመር አብዛኛው አይሁዳዊ ወደ አገሩ አልተመለሰም ነበረ። የተመለሰውም መላዋን እስራኤልን በመወከል መሲሁን አልቀበልም አለ። የተሰጠውን ዕድል አባከነ። በመሆኑም ያው ፍርድ ተፈረደበት። ሌላ ምንም የሆነ ነገር የለም። ወደ አሕዛብ ተማረኩ ማለት ነው። ስለዚህ እነዚህ ነገሮች የሚያሳዩት ወደፊት የምትመጣዋን ኢየሩሳሌም እንዳልሆነና ወደፊት በምትመጣዋ ኢየሩሳሌም ላይ ሊሆን ያለውን ፍርድ እንዳልሆነ የሚያሳየን ይሄ ነው። ምክንያቱም ያኔ በሰባቱ የመከራ ዓመታት ዘመን ኢየሩሳሌም በአሕዛብ የተረገጠች ብትሆንም፣ በ Antichrist ስር ያለችው ማለት ነው፣ ብትሆንም መሲሁ መጥቶ አይደል እንዴ ጠላቶቹን የእግሩ መረገጫ አድርጎ በአሕዛብ የተረገጠችዋን ከተማ ነፃ አውጥቶ በሕዝቅኤል መጽሐፍ ላይ በተገለጸው መሰረት ክልል ተሰርቶላት የመባ ምድር ተለይቶላት መቅደስ የሕዝቅኤሉ መቅደስ ተሰርቶላት ኢየሱስ በዙፋኑ ላይ ካህን ይሆንባታል። ቤተ መቅደሱ ቤተ መንግስትም ይሆናል። እግዚአብሔር በዚያ አለ ይባላል። አያችሁ እንጂ ትማረካለች ምናምን የሚል ነገር አሁን እዛ ጋር ብታስገቡት አያስኬድም።
ምርኮ ኖሮ ለረጅም ዘመን ከተቆየ በኋላ ነው እንደገና በሌላ መንገድ ተመልሰው መቅደሳቸውን ሰርተው ያው አሁን በለሷ ቆጥቁጣ እንደምናየው ማለት ነው። በዚህ ሁኔታ ከአሕዛብ ጋር ግንኙነት ፈጥረው ፍርድን ተቀብለው ተጣርተው ነፃ የሚወጡትን ነፃ አውጥቶ የሚፈርድባቸውን ፈርዶ መንግስቱን በእነሱ ላይ ይመሰርታል፣ በቅሬታዎቹ ላይ ማለት ነው። እንዳይምታታብን ነው። ያ ወደፊት የሚሆነውና አሁን እዚህ ጋር ጌታ ኢየሱስ ክርስቶስ እየጠቀሰ ያለው የተለያየ ነው። በቃ ወደ አሕዛብ ይማረካሉ ካለ በቃ የ70 ዓመተ ምህረት መሆኑ ግልጽ ነው። ሌላው እስካሁን ድረስ በኢየሩሳሌም ቤተ መቅደስ ውስጥ የጥፋት ርኩሰት ይገባል የሚል ነገር አላነበብንም። ስለዚህ የወደፊቱ መቅደስ ያለባት ኢየሩሳሌም እንዳልሆነች አንዱ ማሳያ ይሄ ነው። ይሄ ያው የሄሮድስ ቤተ መቅደስ የነበረበት ዘመን እንደሆነም ማሳያ ነው። ቀጥሎ ራሱ ቁጥር 24 ምን ይላል? ወደ አሕዛብ ሁሉ ይማረካሉ ካለ በኋላ የአሕዛብም ዘመን እስኪፈጸም ድረስ አለ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። እስከ መቼ? የአሕዛብ ዘመን እስኪፈጸም ድረስ ነው የሚለው። የአሕዛብ ዘመን የጀመረው ከናቡከደነጾር እንደሆነ አይተናል። የዳዊት መስመር የተቋረጠው እዛ ጋ ነው። የእግዚአብሔር መንግስት ተቋርጦ የአሕዛቡ ንጉሥ የእስራኤልን ምድር መምራት የጀመረበት ጊዜ ነው። ከባቢሎን ሜዶንና ፋርስ፣ ከሜዶንና ፋርስ ሄለናውያን ወይም ግሪኮች፣ ከነሱ ቀጥሎ ሮማውያን። ሮማውያን ባሉበት ጊዜ ነው እንግዲህ የሁሉ ክርስትና የተጀመረው፣ የሁሉ ትንቢት የተነገረው። ስለዚህ በራሷ ከእግዚአብሔር በተሰጣት መንግስት ተመርታ አታቅም። ከናቡከደነጾር ጀምሮ እስራኤል የዳዊት መንግስት የሚባለው አልተመለሰም። ስለዚህ ምን ማለት ነው? አሕዛብ እየገዟት ነው የቀጠሉት ማለት ነው። አሁን ደግሞ በተለይ ከ70 ዓመተ ምህረት በኋላ ጭራሽ ሕዝቧ ተበትኗል፣ ከተማዋ ተቃጥሏል። ሙሉ ለሙሉ በማን ቁጥጥር ስር ናት? በአሕዛብ ቁጥጥር ስር ናት። በታሪክም እንደምናውቀው የፈለገው እየመጣ ቦታውን ይገዛል፣ ያሸነፈ ነው። ከ70 ዓመተ ምህረት በኋላ እስከ 48 ዓመተ ምህረት ድረስ፣ ከ1948 ዓመተ ምህረት ድረስ እንደ አገርም አልነበረችም። ከተማዋ ግን እንዲሁ ታሪካዊ ነገሮቿ እየተጠበቁ ያም እየመጣ የኔ ናት እያለ እየገዛት ርስት ጉልት እያደረገ በተለይ የምዕራብ መንግስታት የበላይነቱን ይዘው እንደ ታሪካዊ ቦታም እየወሰዷት የክርስቲያን ታሪካዊ ማዕከል ሁሉ አድርገዋት አሁን የዓለም ቱሪስት ገቢ ምንጭ የሚያገኝባቸውን ስንት ነገሮች ሰርተዋል በምድረ እስራኤል። ስለዚህ እዚህ ጋር እያለን ያለው ምንድን ነው? የአሕዛብ ዘመን እስኪፈጸም ድረስ የተረገጠች ትሆናለች። አሁን እየተረገጠች ነው። የአሕዛብ ዘመን አላለቀም። መቼ ነው የሚያልቀው? የዳዊት መንግስት ወደ ቦታዋ ስትመለስ። አሁን ይሄ የጸጋው ዘመን መገባደጃ ላይ ነው የምንገኘው። ድንገት ስንወሰድ አይደል? ከዛስ ምን ይሆናል? አሁን በዋናነት የአሕዛብ ዘመን የመጨረሻው ገጽታ ይገለጣል። አሕዛብ አሕዛብ መሆናቸው በይፋ ይታያል። አሁን በአሕዛቡ ዓለም ክርስትና አለ። ግልጽ ያልሆነበት ምክንያት ይሄ ነው። ለምን ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ ስለተባለ፣ ቤተ ክርስቲያንም ከአሕዛብ ስለሆነ እየተጠራች ያለችው በእኛ ዘመን የአሕዛቡ ዓለም በዚህ የእግዚአብሔር ዕቅድ መሰረት ስለተጎበኘና ስለተባረከ በባህሪው አሕዛብነቱ ደበቅ ያለ ይመስላል፣ ሰወር ያለ ይመስላል። በእርግጥ ብዙ ግልጽ ስፍራዎች አሉ በዓለም ላይ በቀደመው የአሕዛብነት ጠባያቸው ያሉ ቢሆንም ግን በክርስትና የተሸፈነ ነበረ። አሁን ግን እያየንና እየታዘብን ያለ ነው የክርስቲያን ምድሮች ሲባሉ የኖሩ፣ የክርስቲያን አካባቢዎች ሲባሉ የነበሩ ፍጥጥ ባለ መንገድ ግልጽ ጣዖት አምልኮ፣ ግልጽ ሰይጣናዊነት ከምዕራብ እስከ ምስራቅ በአሕዛቡ ምድር እየጎላ እየመጣ ነው እያየን ያለ ነው። ወዴት ነው የሚሄደው ይሄ ነገር? ወደ አውሬነት ነው። ይሄን ለማለት መጽሐፍ ቅዱሳዊ ቃል ስላለ ነው እንጂ ሰውን የሚያህል ትልቅ ፍጡር አውሬ በሚል ቃል ለመግለጽ ስለምንፈልግ አይደለም፣ ይከብደንማል። መጽሐፍ ቅዱስ ግን የሚመጣውን አለቃ፣ የሚመጣውን የሰው መሪ፣ ሰዎች በሙሉ የሚያደንቁትና የሚከተሉትን አውሬ ከሚለው ቃል ያነሰ አላገኘለትም። ብሉይ ኪዳንም ዮሐንስ ራእይም ዳንኤልም ማለቴ ነው። ስለዚህ አሁን ሰው በሙሉ አውሬነትን መለማመድ ነው፣ መጨረሻም በአውሬ መመራት አይነት ነገር በዓለም ላይ እየሰፋ ነው ያለው። እና ያቺ 7 ዓመት ከመነጠቅ በኋላ ያለው ቤተ ክርስቲያን በምድር በማትኖርበት፣ መንፈስ ቅዱስም ከቤተ ክርስቲያን ጋር በሚወሰድበት በዚያ የጨለማ ዘመን አሕዛባዊነት በፍጹማዊ ገጽታው ይወጣል። ከዛ ኢየሩሳሌም የተረገጠች ትሆናለች የአሕዛብ ዘመን እስኪያበቃ ድረስ። ልክ አርማጌዶን ላይ የምዕራቡ ኃይል አውሬው ሲመታ፣ ከዚያም አሶር አጥፊው ሲመታ፣ ከዚያም ጎግ የሰሜን ዳርቻው ንጉሥ ሲመታ፣ ያን ጊዜ በክርስቶስ የአፉ እስትንፋስ ሁሉ ሲጠፉ፣ ጠላቶቹ የእግሩ መረገጫ ሲደረጉ፣ ያን ጊዜ የኢየሩሳሌም መረገጥ ጥፋት ያበቃል። አያችሁት ወዴት እንደወሰደን? ከ70 ዓመተ ምህረት አንስቶ የአሕዛብ ዘመን እስኪፈጸም ድረስ በማለት እስኪፈጸም የምትለዋ ቃል የቱ ጋር ወሰደችን? መጨረሻው ጋር አደረሰን ማለት በአንድ አረፍተ ነገር ነው የጸጋውን ዘመን ያሻገረን።